ዛር ነኝ እኔ፣ ዛር ነኝ። መደበኛው ዛር። እሺ።
ዛር ነህ?
አዎ።
ከእናት ነው ከአባት የመጣው?
ታባት ነው፣ ታባት የመጣው።
ማን ትባላለህ?
ጠቋር ነኝ፣ ጠቋር ነኝ። የአየር አጋንንትም አለሁ እኔ አለሁ።
ምን ተገብሮልሃል ጠቋሩ?
አሁን ትተው፣ ድሮ አባቱ ይገበርልኝ ነበር። አባቱ ሲጥለኝ
ምን ተገብሮልሃል? ምንድን ነው የተገበረልህ?
በግ ይታረድልኛል፣ ፍየልም ይታረድልኛል በሰኔ።
ሰኔ ሰኔ ነው።
አዎ በሰኔ ነው፣ በሰኔ ይታረድልኛል።
ምን ምን አደረጋችሁት?
ልጁን፣ አይ ልጁን በሀገር እንዳይቀመጥ፣ ሰርቶ እንዳይጠቀም ይሰራል። ተሰው በታች የምናደርገው፣ ተሰው በታች የምናደርገው ዛሬ ገንዘብ አለኝ ይላል፣ ነገ ግን አገኘውም። ቤት እሰራለሁ ይላል፣ በነገው ግን ሲቆጥረው ገንዘቡ የለም።
ሰኔ ስንት ነው የሚገበርልህ? ሰኔ ስንት ነው የሚገበርልህ?
12። አዎ።
ለምን 12ን ፈለግከው?
በቃ ለማስመሰል፣ እንደዛ ካልሆነማ አይ አይሆንም።
ምንድን ነኝ እያልክ ትገለጥላቸዋለህ? ምንድን ነኝ እያልክ?
እኔ መልአክ ነኝ እላችኋለሁ። እኔ መልአክ ነኝ። ለእኔ አምጡ፣ ገብሩ፣ አብሉኝ፣ አጠጡኝ። እኔ ሁሉን እሰራላችኋለሁ። ሀብትም ተፈለጋችሁ እሰጣችኋለሁ። ጤናም በእኔ እጅ ነው እላለሁ።
እና ሰጣቸው?
እሰጣችኋለሁ፣ ቀማችኋለሁ፣ እሰጣለሁ፣ ወስዳለሁ። ደግሞ ለአንዱ እሰጣለሁ፣ ከዛ ደግሞ ወስዳለሁ። አስመስላለሁኝ እኮ እኔ።
አንድ ወደ አንዱ ነው።
አዎ እንደዛው እንጂ እኔ ግን
ሰኔ 12 የቅዱስ ሚካኤል ዓመታዊ ክብረ በዓል ነው። ለምን ያንን ቀን ፈለግከው?
የዛን ቀን ጥሩ ነው። የዛን ቀን በቃ ሰውም ሚካኤልዬ ምናምን እያሉ በቃ ወደ እኔ ይመጣሉ። ከዛ ሲመጡ እኔ ደግሞ ሰራላችኋለሁ። እኛ ከዛ ሰራላችኋለሁ። እሱን ሲተውኝ ሰውየው ደብረ ሊባኖስ ነው ጥሎኝ ሄደ። ደብረ ሊባኖስ ሄዶ አባትየው እዛ ጥሎ ሄደ። ከዛ በእሱ ላይ ለመመለስ አቅም አጣሁ፣ ፈራሁት። በልጆቹ ላይ ጤና ነሳኋቸው። ትንሽ እህቱ አለች፣ እሱ ልገላት ስል ግን ተክለ ሃይማኖት በላዋ ላይ እየመጣ ይመልሰኛል፣ እየመጣ ይመልሰኛል። ልገላት ነበር አድርጌ ትንሽ ቀን እንደቀረኝ ግን ተክለ ሃይማኖት ይላሉ ቤተሰቦቹ። አባትየው ይወዳል፣ ተክለ ሃይማኖት ነው የሚል። ደብረ ሊባኖስ ይሄዳል፣ ቤተ ክርስቲያን አይቀርም፣ ያስቀድሳል፣ ይቆርባል። አቃጠለኝ። እሱም
ቤተሰቦቹ በሕይወት አሉ?
አሉ። አባቱም አለ እናቱም። የመጀመሪያ ልጅ ነው ይሄ፣ እሱ ላይ ነው ያረፈ ነው አሁን።
መተት አለ?
መተት አለሁ አለሁ፣ ዋናው አለሁ ዋናው።
ምን አድርግ የተባልክ ነው?
እኔማ እሱን አጥፋው፣ ሰርቶም እንዳይጠቀም ከእጁ ላይ አምጣው እየተባልኩ የሰላቢ መንፈስም ታልኬያለሁ። እሱ ላይ የምወስድ እወስዳለሁ፣ ከዛ ይሰራል እወስዳለሁ። በጅቡቲ ነው የሚኖረው፣ አዛቦች ጋር ነው ያለ ነበር። ግን ልጁ ነቃብን፣ ንስሐ ገባ፣ ይጾማል፣ ይጸልያል። እኛም ተቃጠል፣ በራሱ ይደበድበናል። አዛብ ሀገር ኖሮ እሱ መጥፎ ሰው፣ መጥፎ ሰው። ወይኔ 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 ወይኔ።
ቤት ውስጥ ነበር የሚገበርልህ ዛሩ? ቤት ውስጥ ነበር የሚገበርልህ?
ቤት ውስጥ ጠላ ጠጅ ይደረጋል፣ ብርዝ ይደረጋል፣ ቆሎ ትንባሆ አለ፣ ኑግ ጥፍጥፍ በማር ይጠፈጠፋል። ከዛ ይህንን እንላለን ከብና እኛ ያንን በልተን እንሄዳለን። ሰውየው ሰላም እንሰጠዋለን።
ታጓራላችሁ?
አለን፣ ታጓራለን።
ታጓራለህ?
ታላጓራው ምኑን እከበራለሁ? አጓራለሁ እንጂ ታላጓራሁማ ምኑን እከበራለሁ?
እነሱ ሲያመልኩ ቅዱስ መልአክ ብለው ነው ወይስ ርኩስ መልአክ ነው ብለው ነው የሚያከብሩት?
ስውር ነው እሱ፣ በስውር በስውር በስውር።
አይ ሲያከብሩ አንተ የተከበርክ መልአክ ነህ ብለው ነው የሚያከብሩት?
አዎ እኔን ነው የተከበርክ ነህ የሚሉኝ እንጂ ቅዱስ ምን የለም። እዛም አይጠራም እኮ አይጠራም። አዎ።
አጋንንት እንደሆንክ ያውቃሉ?
ሳያውቁ ያከብሩኛል፣ ያውቁኛል። እኔ እኮ ታሀት የመጣሁ ታቱም ተቅርማቱም ጀምሬ የመጣሁ ነኝ። በደንብ እየተከበርኩ ነው እዚህ የደረስኩ። አሁን እሱ ካደኝ፣ አባትየው ካደኝ እንጂ የተረገመ ሰው የተረገመ ሰው ደብረ
አባቱ እንዴት ካደክ? እንዴት ካደክ አባቱ?
አባቱም ካደኝ እንዴት ተረገመ ሰው አለ። ሚስቱም ቅዱስ ነች። እሷም ያን ሐኪም ቤት ነው የምንሄድ ብለው ያመምኩትና እግሩን አንድ ግብር አሳልፎ ግብሩ አሳለፈና እግሩን አሳበጥኩት። ሐኪም ቤት እንሂድ ጎዶ ጨፌ የምንሄድ ያለን በዛው እዛ ካልተሻለ ሐኪም ቤት አሉ። ያን አታለሉኝ። እኔም ጎዶ ጨፌ ነው የምሄድ ብዬ ደስ ደስ እያለ ሄድኩ። ስሄድ የት ይወስደኛል? የተረገመ ሰው ደብረ ሊባኖስ ክተት ወስዶ ክተት ክተት ደብረ ሊባኖስ ምን አለ ተክለ ሃይማኖት አቃጠሉኝ እንጂ ከዛ ለቀኩለትና ወጣሁ ወጣሁለት ለቀኩት። እሱን ዞርኩና ልጅ ያለው አይደለ ልጆቹን እሱንማ መያዝ አቃተኝ።
ስራ ይሰራል አሁን እሱ ስራ ይሰራል?
አዎ ይሰራ ሰውየው አባትየው እሱም ይሰራ ነበር። ድርጅት ውስጥ ነበር የሚሰራው። አሁን ምን አረግነው? ተሰው አጣላ ነው። እዛ ደግሞ እንደዚህ አይደለም። ተሰው ተተጣላ ትባረራለህ ተስሮ። ከዛ እሱን ለ3 ወር ቅጣት ስራ ይሰራል፣ ይወዱታል። ስለሚወዱት 3 ወር አንተን አናባረርም አሉት። የዛ ጊዜ ይጾም ነበር ይጸልይ ነበር አይደለም። እኔ ምን አረኩኝ በዛን ሰዓት? እሺ አንተ ጅም ቤት ግባ አልኩት። አሁን ቁጭ ብለህ ምንም አሰራም፣ ጅም ቤት ግባና ክብደት አንሳ፣ ስፖርት ስራ አልኩት። ፍልሰታ ጾም ገባ። በዛን ሰዓት ደግሞ ጠዋት አልተበላ ሀገሩ ሙቀት ነውና ይጎዳሃል። ጠዋት እየበላ ስራ አልኩት። እኔ ማለት ነው። እሺ አለ። ቤተ ክርስቲያን ቀረ። ያን ሲቀር እኔ ጠዋት ለክክ አድርጌ እየበላሁ በፍስረታ ጅም ቤት ጅም ቤት ስል ምን አሉ። ከዛ ስራው እንትን አለና ናቶሎ አሉት። ናቶሎ አንተ ታልመጣህ ስራውም አልሆነም አሉ። ሲጠሩት እኔ እግሩን ስንክል ታዲያ እንዴት ይሰራል? እግሩን ስንክል አድርጌ ቁርጥማት።
እዚህ መንፈስን የምናናዝዘው ጥፋቱን ነው። ጥፋቱ ምን እንደሚያጠፋ ነው። በህይወታችን ገብቶ ምን እንደሚያጠፋ። አሁን ይህ ጠቋር ነው። ጠቋር ምን አይነት ጥፋት እንደሚያጠፋ ነው የሚናዘዘው። ማናዘዝ እንደው እሱ ማናገር ወይ እሱን ለመስማት ፈልገን አይደለም። እኛ በህይወታችን ብዙ የሚጠፋብን ነገር መተቱ ምን እንደሚሰሩ በህይወታችን እንድናውቀው ነው። ግለሰቦቹ እዚህ መጥቶ ሲሸኝላቸው እንዴት እንደተዋጉት እንዴት እንዳሸነፉት በዚህ እንድንረዳ ነው። ስለዚህ እንዲህ አጠፋለሁ፣ ጥፋቴ እንዲህ ነው እንዲህ ነው ማጠፋው ብሎ ሲናገር እኛ አሃ በህይወቴ ለካ አንተነ እንዲህ የምታጠፋው ብለን ነቅተን እንድንዋጋው ነው። ትልቁ ነገር ይሄ ነው እንጂ እዚህ ጋር እሱ የሚናዘዘው ንስሐ ግቡ እያለ ወንጌል እየሰበከ አይደለም። በኢየሱስ ክርስቶስ ኃይል መውደቁን ነው እያሳየን ያለው። መውደቁ፣ መታሰሩ፣ ምን እንደሚያጠፋ በሰው ልጆች ውስጥ እኛ ውስጥ ገብቶ ምን እንደሚሰራ። ስለዚህ የለብኝም የምንለውን ነገር ይሄ እንዲህ እንዲህ ነው ማጠፋው ሲል በህይወታችን ነካ የጠፋብን ነገሮች ከመንፈስ መሆኑን ተረድተን ዛሬውን ነቅተን ወደ እግዚአብሔር እንድንመለስ፣ ንስሐ እንድንገባ፣ እንድንጾም፣ እንድንጸልይ፣ መልካም ሰዎች እንድንሆን ነው። በቃ ይሄ ነው፣ ሌላ ነገር አይደለም። ያው እኮ አሁን እኮ እሺ ወላጆቻችን ለምን ዛር አመለኩ? ለምን ዛር አመለኩ? እነሱ ዛር ያመለኩት እኔ መልአክ ነኝ እያለ እኔ ኃይለኛው ነኝ፣ እኔን ማንም አያዘኝም፣ እኔ ሁሉን የማዝ ነኝ፣ እኔ ሁሉን የሚሰጥ ነኝ እያለ ተከብሮ ስለኖረ ነው። የሚያዋርደው ስለሌለ ተዋርዶ እንዲህ ታስሮ እንዲህ ተናዞ እንዲህ ወድቆ ሲሰናበት አላዩም።
ቢያዩትማ እንዴ ይሄ እንደዚህ ከንቱ መንፈስ ነው እንዴ ማመልከው ብለው እኮ ይመለሱ ነበር። ወደ ንስሐ ወደ እግዚአብሔር ይመለሱ ነበር። ግን እነሱ አከበሩት፣ ፈሩት፣ አመለኩት። እሱ የሚገስጸው ስለሌለ፣ እሱ የሚያስረው ስለሌለ፣ እሱ አጋንንት መሆኑን የሚያሳይ የሚገልጥላቸው ስለሌለ፣ እውቀት ስለሌላቸው ዛሩን እያመለኩ ጠፉ። እነሱ ጠፍተው የጠፋ ትውልድ ወለዱ። ይኸው ትውልዱ እየጠፋ ነው። በልዩ ልዩ መንገድ ጠፍተናል። አሁን ያለን ይመስለናል፣ ነገር ግን የለንም። ስለዚህ እንንቃ። በሕይወታችን ውስጥ ያለው ችግሮች ከመንፈስ መሆኑን እንገንዘብ፣ እንወቅ፣ እንቀጥቅጥ፣ እንበርታ። በመቀጥቀጥ ውስጥ በመበርታት ውስጥ ጎበዝ ክርስቲያኖች እንሆናለን። የምናጣው ነገር የለም። ብዙ መንፈሳዊ በረከቶች እናገኛለን። ስንጸልይ፣ ስንሰግድ፣ ስንቀጠቅጥ ጠላት እናሸንፋል። ስለዚህ እንድንበረታ ያስፈልጋል። እንድንበረታ ነው በተግባርም የምናሳየው፣ እንድንበረታ፣ እግዚአብሔር እንደሚያሸንፍ፣ አጋንንት እንደሚሸነፍ እንድናውቀው ነው። ተዘጋጁሽ፣ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ። ነፍሱን ልቀቅ፣ ነፍሱን ልቀቅ፣ ነፍሱን ልቀቅ፣ መንፈሱን ልቀቅ። ከደም ውጡ፣ ከአጥንቱ ውጡ፣ ከስጋ ውጡ። ህይወቱን ልቀቁ፣ እድሉን ልቀቁ፣ አይምሮን ልቀቅ፣ አይምሮን ልቀቅ፣ አስተሳሰቡን ልቀቁ። ቶሎ ነፍሱን ልቀቅ። ጠቋሩ፣ ዛሩ፣ በቃ አዳን ሞቴ አለ፣ አዳን ሞቴ፣ ወሰንጋላ አለ፣ አይነ ጥላ አለ፣ ቡዳ አለ። በግሽ ተዘጋጁ። በግሽ ጠጋ በሉ፣ ጠጋ በሉ፣ ጠጋ በሉ። እሺ፣ እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም፣
በቅዱስ ሥላሴ ስም፣
በጌታችን በኢየሱስ ክርስቶስ ኃይልና ስልጣን፣ በቅዱስ ስሙ ሁላችንም የዛር መንፈስ፣ ጠቋር፣ አዳን ሞቴ፣ ወሰንጋላ፣ የአየር አጋንንት፣ አይነ ጥላ፣ ቡዳ፣ መተት፣ ይህንን ሰው ነፍሱን፣ መንፈሱን፣ ስጋውን፣ እድሉን፣ ህይወቱን፣ ህይወቱን ለቀን ወደ ሲኦል እንገባለን።
ጉልበቱን፣ ወደ ሲኦል ነው የምንገባው።
በድንግል ማርያም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ሲኦል ገብተን እንታሰራለን።
በቅዱስ ገብርኤል ስም ሁላችንም
በቅድስት አርሴማ ስም፣ በቅድስት አርሴማ ስም አንደርስበትም።
አንደርስበትም።
በእርሽ በአብ ወልድ መንፈስ ቅዱስ ሶስት ጊዜ ጩና ልቀቁ። ቶሎ በኢየሱስ ክርስቶስ ስም ውጣ። እግዚአብሔር ይገስጻችሁ። እንዴት ነው? እግዚአብሔር ይፍታ። ሰላም ነው። ማን ነው ስምህ?
ወርቅነህ፣ ወርቅነህ።
እንዴት ነው የተዋጋክ በህይወት ዘመን?
እኔ በፊት በጣም እጄን አቆሳሰለኝና ከዛ ወደ ኢትዮጵያ መጥቼ በቃ ባኪም በምን እምላለሁ ስል የሆነ ጓደኛ ነበር ና ቶሎ አንተ ቅዱስ ገብርኤል ምሮሃልና ሂድና ቅዱስ ገብርኤል ተሳለም አለኝ። ጅቡቲ ነው መኖር ነበረ። ከዛ alarm ሞላለኝና ተነስቼ ያን alarm ሲጮህ ዘጋዋለሁ፣ ሲጮህ ዘጋዋለሁ። በሶስተኛው ሰለቸውኝና ተነስቼ አልኩኝ። ከዛ በሁለተኛውም ቀን ደገምኩት። በሶስተኛው ቀን እዛ አባት አገኘሁኝ፣ አናገርኳቸው፣ ንስሐዬን ምናምን ነገርኳቸው። ከዛ ጾም ስግደት ሰጡኝ። ያን ስጾም ስሰግድ በዛው መቁጠሪያም ገዛሁኝ። መቁጠሪያ ከዛ ነው የገዛሁት። ከዛ ጀርባዬንም እየቀጠቀጥኩ የእናንተንም ትምህርት አዳምጣለሁ። ጀሞ 3 እንትን የምትሉ ጊዜ እዛም መጥቼ አልወጣልኝም ነበረ፣ በእናንተው እንትን ያልኩ ነበር። ከዛ እሱ እያዳመጥኩ ስል በኋላ በቃ ሁሉም ነገር።
ስንት ዓመት ቀጠቀጥከው?
3 ዓመት።
3 ዓመት። አሁን ነው እጅ የሰጠው?
አሁን ነው እጅ የሰጠ።
ተስፋ አልቆረጥክም?
ተስፋ አልቆረጥኩም። በራሴው ጊዜ ስደበድበው ሰውነት ይሰበስበኛል። እንደዚህ ድምጥ እንዳታወጣ በጌታችን በኢየሱስ ክርስቶስ ስም በቃሉ አስሬ ያለው ድምጥ እንዳታወጣ እንዳጮህ እያልኩ ዙሪያውን ሙስሊም ስለሆኑ ያን ስጮህ ተሰሙ ተቤት ኪራይም ያባርሩኛል ብዬ በዛ ስል እንደገና ያን ድምጥ እንዳታወጣ እያልኩ ጀርባዬን እየቀጠቀጥኩ ስል ሰውነቴን እያሳሰረኝ በዛው በቃ ያንቀጠቅጠኛል። እዛ ውቅ ያለሁኝ እያልኩኝ ስሙንም እየጠራሁ ዛር ነህ ቡዳ ቡዳ መተት አይነ ጥላ እያልኩ ስደበድበው በዛው ሲል ሲል አሁን እንደገና በመጨረሻ ቤተክርስቲያን መሄድም አቆምኩኝ። ተስራዬ ሲያባርሩኝ በዛ ተናድጄ ተዛ ስራዬን አቁሜ ወደ ጅም ቤት እሰራለሁ ብዬ ገባሁኝ።
እዛ እየሰራሁ እያለ በኋላ እዛው ስራዬ ሲመልሱኝ እግሬን ሰባበረኝና እዚህ ወደ ኢትዮጵያ ከዛ ሚስቴ ይዛ ልመጣ ስትል ያጎቴ ልጅ ነበረ፣ እሱ ይዞኝ ይዞ ኢትዮጵያ መጣ። እንደመጣሁ ለዚህ በቋግሜ ውስጥ ነው። አምስቱንም ቀን እዛ ስጠመቅ እግሬ እንደዚህ እየቆረጠመኝ እግሬን ሽቅብ አንጠልጥዬ ነበር ምጮህ። የአርሴማን እንትን እምነት መስቀለኛ እየቀባሁኝ ከዛ አምስቱንም ቀን ተጠምቄ ቅዳሴውንም ከዛ እያስቀደስኩ ስል በቃ ዝም አለኝ፣ ለቀቀኝ አልኩኝና ቆይ እነሱ ጋር መድረስ አለብኝ አልኩኝና በአንድ ቀን እስቲ ቆይ ልፈትሸው ብዬ ጀርባዬን እየቀጠቀጥኩ ሴፈ መለኮትን እየደገምኩ ስል እንደዛው ስብስብ አደረገኝ። አይ ቆይ አለህ ብዬ እንደገና ዝም መጣሁ። ተመጣሁኝ። አሁን አንድ 5 ቀን ነው 6 ቀን ሆነኝ እዚህ ተመጣሁ። እዚህ መጥቼ የጸበል ገና ጸበሉ ስገባ አስጮኸኝ። የተክለ ሃይማኖትን ጸበል ልቀዳ እንደዚህ እንትን ስል እጄ እንደዚህ እንደዚህ እያለ አላስቀዳኛል። በዛው በቃ ያን በግድ እየቀዱ ሰጡኝ። ተዛ እሱንም እየጠጣሁኝ እምነቱንም እየተቀባሁ ስል ይኸው እዚህ ደረስኩኝ። ተመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ለእኔ የደረሰ ለሁሉም ለዚህ ላለው ሰው ሁሉ ይድረስለት። አጋዕዝተ ዓለም ሥላሴ ይርዳችሁ።
በርታ፣ እንኳን ደስ አለህ። እግዚአብሔር ካንተ ጋር ይሁን። በርታ። እሺ ወንድማችን ቢሮ ይሸኝላችኋል።